ቀርሜሎሳዊዋ የናባል ሚስት የነበረችው አቢግያ ተማርከው ነበረ። ስለ ወንዶችና ስለ ሴት ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ።
አሜን በሉስ። እዚህ ጋር ተጨነቀ የሚለው ቃል ታወከ እንደማለት ነው። ዳዊት ተጨነቀ፣ ግን ንጉስ ነው፣ ግን ቅባት ነበረበት። እንደውም ሊያው ጴንጤ ብቻ ለምትሉ ሰው አገልጋይ ይታወካል፣ ይጨነቃል። አገልጋይ ይጨነቃል፣ ይታወካል፣ ይታወካል። ዳዊት እንደውም ንጉስ እንዲሆን የተቀባ ሊያውም ነብይ ነው። እንደውም እዛ ምዕራፍ ላይ ቁጥር ምዕራፍ 29 ላይ ስትሄዱ ከምዕራፍ 29 ጀምሮ ስታነቡት ሐሳቡ የተያዘ ስለሆነ በተለይ ኤፉዱን አምጣልኝ ብሎት የክህነትን ቦታ በጣም የሚገርመኝ ነገር ለብሶ ልክ እንደ ካህን ሆኖ ሁሉ የሚያሳልፍ ሰው ነው። ማን? ዳዊት። ነብይ ነው የሚለው ሐዋርያት ሥራ ላይ ነብይ ስለሆነ የሚል ቃል አለ። ዳዊት ነብይም ነው። ዳዊት ንጉስም ነው። ዳዊት ብዙ ነገር ዘማሪም ነው። ዳዊት በገናም ይችላል። አቤት አቤት ስጦታ አይገርም። ይሄ ሁሉ ግን እያለው ዳዊት ከሀገር ተሰደደ፣ ከሀገር ለቀቀ። በማ ሊያውም በጠቅላይ ሚኒስትር ተቀባ በሚባል በአንድ ሳኦል ማሸነፍ ይችላል፣ ግን ክፉ ላለማድረግ ለካ የሚሰደዱ ሰዎች ሁሉ ለካ ክፉ ላለማድረግም ጭምር ነው። የተሸነፉ ይመስላሉ፣ ግን አሸንፈው ነው እየሸሹ የነበሩት። እና ዳዊት የሚገርመው ነገር እየሸሸ ነው፣ ግን እያሸነፈ ነበር። አንዳንድ ጊዜ ከክፉ የምትሸሹ ሰዎች እያሸነፋችሁ ነው። እስቲ እያሸነፍኩ ነው በሉ። ላለመግደል ላለመስደብ የምትሸሹ፣ ሰው ላይ ክፉ ላለማድረግ የምትሸሹ ሰዎች እያሸነፋችሁ ነው። እና ዳዊት የተቀባው ልጄን አላነሳም ብሎ በጣም ብዙ መንገዶች ገጥመውታል ለመግደል የሚያስችል፣ ግን ሰውየው እየሸሸን ያሸነፈው። ለካ አንዳንዴ እየሸሹ ማሸነፍ አለ፣ እየሸሹ ማሸነፍ አለ በሉ ውስጥ። እና የዳዊት በጣም የሚገርመው ነገር ከዚህ ምዕራፍ በኋላ ስትመለከቱ ምዕራፍ 30 ቁጥር 1 እስከ 6 ስትመለከቱ ዳዊት በጣም የሚገርመው ፍልስጤም፣ አሁን ታውቃላችሁ ፍልስጤም እስራኤልና ፍልስጤም ጦርነት ላይ ናቸው። ያኔ የሚዋጉ ነበር። ያሁን ጉዳይ ብቻ አይደለም። የፍልስጤምና የእስራኤል ውጊያ ያኔም ድሮ የነበረ ነው። እና ጎልያድ የሚባለው የጌት ዘር የሚለው አንዱ ምን ላይ ነው? ፍልስጤም ላይ የነበረ ዘር እና ዳዊት ነው የጎልያድን አንገት የቀነጠሰው፣ የገደለው፣ የዘረረው። ይሄን ስለሚያውቁ ታሪኩን ስለሚያውቁ ዳዊት ደግሞ ተሰዶ የት ነው ያለው መሰላችሁ? ፍልስጤም። ፍልስጤማውያን ዘንድ ጺቅላግ በምትባል አካባቢ ላይ ነበር ያለው። በአንድ ሰው ጥሩ ሰው ቤት ተቀምጦ እግዚአብሔር እዛ ቦታ ሞገስ ሆኖለት ተቀምጧል። ለካ እናንተ እንደ 2017 የሞገስ ዓመታችን ነው አይደለ? አዎ። አንዳንድ ጊዜ ለካ ሞገስና እግዚአብሔር አብሮ ሲሆን ጠላትም ጋር ሄደህ ቁጭ ትላለህ ዘና ብለህ። እግዚአብሔር ይመስገን። ዳዊት የገደለው የጎልያድ ህብረተሰብ ጋር ሄዶ ሲሰደድ አገሩን እስራኤልን ለቆ ፍልስጤም ሄዶ በጣም የሚገርመው ጠላቶቹ ጋር ነው የተቀመጠው። እንዴ እኔ እንዴት አልገደሉትም? እግዚአብሔር አብሮ ይሁን እንጂ ሞገስ ይስጥ እንጂ የትም ትኖራለህ፣ የትም ትኖራላችሁ። ወደ ሐሳቤ ልመለስና ዳዊት ፍልስጤምና እንደዚሁ ማን ማለት ነው እስራኤል ውጊያ ላይ ናቸው። በዚህን ጊዜ ዳዊትን ሲያዩት አይ አንዱ አምኖት ነው የወሰደው። ያረፈበት ዳዊት ያረፈበት እንግድነት ያረፈበት ቤት ሰውዬ ያምነዋል። በጣም ታማኝነቱን ስላየ ይዞ ሲመጣ ጎበዝ ነው ምናምን ሲል አረ አሁን ለምሳሌ ጀነራሎች እንደሚባለው የፍልስጤም ጀነራሎች አረ እናውቀዋለን፣ ይሄ አንገት የቀነጠሰው ዳዊት እልፍ ገደለ ወይንም 10,000 ገደለ የተባለው ሳኦል ሺህ ገደለ የተባለለት ይሄ እልፍ ገደለ የተባለው 10,000 ገደለ የተባለው ዳዊት አይደለም አሉት። አለመግደላቸው ይገርመኛል። እግዚአብሔር መዳፍ ውስጥ ያዝ እንጂ ጠላትነትህን እያወቁም ቢሆን አትሞትም። እና ዳዊት እንዴ ሰውየው በጣም የሚገርመው ነገር አናምነውም መልሶ አሉት። ኧረ ግድ የለም ብዙ ሲጠይቃቸው ታማኝ ብሎ የሚቆጥረው ሰውዬ በቃ ና እንሂድ ብሎ መልሶት ከሰዎች ጋር ላከው ይላል። በጣም የሚገርመው ወደ ጺቅላግ ሲመለሱ አንድ ነገር ገጠማቸው። አማሌቅና እንደዚሁ ማን ፍልስጤም አይስማሙም። አማሌቅ ማሌ ፍልስጤም ወይንም ጺቅላግ በምትባለው አካባቢ ላይ አደጋ አድርሰው ነበር ይላል። ምን ከተማይቱን አቃጥለው ወንዶችን ማርከው፣ እንስሳት ማርከው፣ ሕፃናትን ማርከው፣ ሴቶችን ማርከው፣ ወጣቶችን ሁሉ ሽማግሌዎችን ማርከው ይዘው ሄዱ ይላል። ከተማ ምንም ነገር የለም። ዳዊት ሲመጣ ሁሉም አለቀሱ ይላል።
ስለ ሴት ልጆችና ስለ ወንድ ልጆቻቸው አለቀሱ ይላል። በጣም የሚገርመው እሱ አይደለም። በዛ ላይ ከዳዊት የተነሳ እንደሆነ ስለገመቱ ምን አሉ ማለት ነው? ዳዊትን ሊወግሩት ተነሱ። እስከዛ ድረስ ዳዊት ተጨነቀ ይላል። እዛ ጋር ነው ተጨነቀ የሚለው። ታወከ። ምኑ? ልብ። በጣም ዳዊት አይገርምም? ሲታወክ ምን ማድረግ እንዳለበት ፍቱ መድኃኒቱን ያውቃል። ዳዊትም በእግዚአብሔር ላይ ልቡን ምን አለ? እስቲ አበረታ በሉ እስቲ። አበረታ የሚለው ቃል እምነቱን በእግዚአብሔር ላይ ታመነ፣ ተደገፈ እንደማለት ነው። በእግዚአብሔር ላይ ተንተረሰ እንደማለት ነው። በእግዚአብሔር ላይ የተንተረሰ፣ በእግዚአብሔር ላይ የተደገፈ፣ በእግዚአብሔር ያመነ ማለት ነው። ኤርሚያስ ምዕራፍ 17 ቁጥር 7 ላይ ነው የሚናገረው። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው ይላል። አያችሁ፣ በእግዚአብሔር ታመነ ማለት በእግዚአብሔር ተደገፈ ማለት። እንዲገባችሁ ዮሐንስ ወንጌል ምዕራፍ 14 ቁጥር 1፣ 2፣ 3 እስቲ ያሹ ያንብቡ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ።
በአባቴ ቤት ብዙ መኖሪያ አለ።
የሚገርም ነው።
እንዲህስ ባይሆን ባልኋችሁ ነበር።
እሺ።
ስፍራ አዘጋጅላችሁ ዘንድ እሄዳለሁ።
እሺ።
ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ።
እሺ።
ወደ እኔም እወስዳችኋለሁ።
እሺ።
ወደምትሄዱበት ታውቃላችሁ፣ መንገዱንም ታውቃላችሁ።
እሺ።
ቶማስ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስ እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር።
Thank you, thank you። ሙሉ ምዕራፉን እዩት ቤት። በተለይ ግን ከላይ ምን ብሎ ነው የሚጀምረው? ልባችሁ ምን አይበል?
አይታወክ።
መልእክቴ ምንድን ነው? እንዳንታወክ ምን እናድርግ? ወይንም እንዳንጨነቅ ምን እናድርግ? እዚህ ጋር ኢየሱስ መልሱን ተናግሯል። ልባችሁ ኢየሱስ አትታወክ ሲልህም መልሱን አዘጋጅቷል። እንዳትታወኩ እንዳትጨነቁ ያዘጋጀው ነገር አለ። ብዙ ጊዜ ሰዎች ሁካታና ጭንቀት ከምን ጋር የተያዘ ነው? ከቤት ጋር ከመኖሪያ ጋር የተያዘ ነው። አንዱ ብዙ ነገሮች አሉ፣ ግን አንዱ የሆነው ምንድን ነው? የመኖሪያ ጉዳይ ነው። አሁን አንዳንዱ ኪራይ ለመክፈል ምንድን ነው ይጨነቃል። ያስጨንቅ መጨነቅ ሳትፈልግ ያስጨንቃል። አንዳንዱ የፍርድ ቤት case ከቤት ጋር ጉዳይ ሲኖረው ይጨነቃል። ስለዚህ የሰው ልጅ እንዴት እኖራለሁ ብሎ ስጋት ስላለበት ኢየሱስ የኑሮን ዘይቤ ስለሚያውቀው ቶሎ ብሎ ምንድን ነው ያለው? መኖሪያ አዘጋጅላችሁ ዘንድ እሄዳለሁ አለ። መኖሪያ እንዳያሳስብህ፣ መኖር አይኑርህ ቤት እያለ አይደለም፣ ግን ጥለህ ትሄዳለህ፣ ግን ጥላችሁ ትሄዳላችሁ። ስለዚህ ምን አይበላችሁ እንዳትጨነቁ። ያ ማለት ሰነፍ ሁኑ ቤት አይኑራችሁ ግን አይደለም። ከላይ ግን ምን ይላል? ለጭንቀት ፍቱ መድኃኒቱ ምንድን ነው? እምነት ነው። እስቲ እምነት ነው በሉ። እምነት ባለበት ጭንቀት አይኖርም። እምነት ባለበት ሁካታ አይኖርም። አንድ አማኝ እምነት አለኝ ካለ ሁከት ውስጡ አይኖርም። በተለይ ቅድም ነግሬያቸዋለሁ፣ ሁካታና ልብ የተያያዙ ናቸው። እንዲገባችሁ ዮሐንስ ወንጌል ምዕራፍ 14 ላይ እመለሳለሁ። ምሳሌ ምዕራፍ 4 ቁጥር 23 ላይ፣ ምሳሌ 4 ቁጥር 23 ላይ።
አጥብቀህ ልብህን ጠብቅ፣
አጥብቀህ ልብህን ጠብቃት፣
የሕይወት መውጫ ከእርሱ ነውና።
የህይወት መውጫ ከእርሱ ነውና።
የአፍህን ጠማማነት ካንተ አውጣ፣ ሐሰተኞች ከንፈሮችም ከአንተ አርቅ።
Amazing. Thank you። በቃ ቁጥር 23 ብቻ። የህይወት መውጫ ምንድነች ይላል? ልብህ ነውና። ምን በል? አጥብቀህ ምን በል? ልብህን ምን በላት? ጠብቃት። ልብ ማለት ልክ እንደ ኤደን ገነት ነች። የሰው ልብ ማለት like እንደ ኤደን ገነት ነው። ገና እግዚአብሔር አዳምና ሔዋንን ኤደንን እንትን ብሎ ሲያስገባቸው ኤደንን ምን በላት አለው? ተንከባከባት፣ ጠብቃት አለው። አየህ፣ እግዚአብሔር የመጠበቅ ኃላፊነት ምናችንን ሰጥቶናል፣ ልባችንን እንድንጠብቅ። አንዳንድ ጊዜ ሊጠብቃችሁ ሲፈልግ ቀድሞ ህልም ያሳያችኋል። አንዳንድ ጊዜ ቀድሞ ሊጠብቅ ሲፈልግ ልባችሁን ቀድሞ በመንፈስ ቅዱስ ምሪት ይሰጣችኋል፣ ይናገራችኋል፣ ድምፅ ይሰጣችኋል፣ ቃል ይሰጣችኋል። እንዳትታወኩ እኮ ነው፣ ግራ እንዳይገባችሁ። በጣም የሚገርመኝ ነገር ልብ ለሁካታም በር ትከፍታለች፣ ለሰላምም በር ትከፍታለች።
እሺ፣ ልብ ለተስፋም በር ትከፍታለች፣ ለውድቀትም በር ትከፍታለች። ስለዚህ ልብን መጠበቅ ማለት ኤደንን እንደ መጠበቅ ማለት ነው። እባብ ቀጥታ መጥቶ ከኤደን የማስወጣት ስራ የሰራው እግዚአብሔር ለምን ዝም አላቸው? እባቡ መጥቶ ሲያወራ የመጠበቅ ድርሻ የማን ነበረ? የአዳምና የሔዋን። እግዚአብሔር ላይጠብቃቸው ነው? አይደለም። Already ኃላፊነት ሰጥቶናል። አያችሁ፣ በእኛ ሆኖ እግዚአብሔር ይጠብቃል። ግን በማን ሆኖ የሚጠብቀው? በእኛ ሆኖ። እግዚአብሔር ራሱ ነው ጠባቂው። አዎ። እግዚአብሔር ራሱ ነው ደጋፊው። አዎ። ግን በማን ሆኖ ነው የሚጠብቀው? በእኛ ሆኖ። ስለዚህ ልብህ ኤደን ነች። ኤደን የህይወት ማዕከል ነች። ልብህ ኤደን ከሆነች ልብህን ኤደንን ውካታ ፈጥሮ ሰይጣን ከዛ ያስወጣቸው ምክንያት ምንድን ነው ካላችሁኝ፣ የሐሰት ድምፅ፣ የሐሰት ድምፅ የማይሰሙ ልቦች ጠንካራ ልቦች ናቸው። ኢየሱስ እንደዚህ አለ። ልመለስላችሁ ወደ ዋናው ሐሳቤ። በአባቴ ምን በሉ? እመኑ። እስቲ እመኑ በሉ እስቲ። በእኔም ደግሞ እመኑ። ሁለት ጊዜ ነው እመኑ እመኑ አለ። ለምንድን ነው እመኑ እመኑ ያለው? ለሁከት ቅድም እንዳልኳችሁ መድኃኒቱ እምነት ነው። ወደ ዶክተሮች ስትሄዱ፣ ወደ ሕክምና፣ እስቲ ስለ ሐኪሞች እግዚአብሔር ይመስገን በሉ። ይሄ ተቃራኒ ስለሚነግሯችሁ ምናምን አይደለም። ግን በተለይ እግዚአብሔር ጥበብ ሰጥቷቸው ነው። ለሰው የማይቻል ማለት አንዱ እነሱ ጋር ነው የምታዩት። እነሱ የሚችሉት የሰጣቸው ጥበብ አለ። ስለ ሐኪሞች እግዚአብሔር ይመስገን። እኔ የሐኪሞች የሚደብረኝ ተቃራኒ ትሞታለህ፣ ትቆረጣለህ፣ እንደዚህ ነው ምናምን የሚለውን ነገር ብቻ ነው የምጠለው። ንግግሩን ነው የምጠለው እንጂ ሐኪሞችን አልጠላም። ብዙ ጊዜ አንዳንድ ጊዜ ሰዎች ሳያውቁት ሐኪሞችን መታ ያደርጋሉ። ምስክርነት ላይ የሆነ ነገር አይደለም። ሐኪሞች ሰው ናቸው። ሐኪሞች ሰው ናቸው። ስለዚህ በማስተዋል ካሰብን ሐኪሞች ጋር የማይቻል አለ፣ እግዚአብሔር ነው ሁሉን የሚችለው። ልመለስላችሁና እንደዚህ አለ፣ እመኑ ሲል ምን እያለ ነው? መድኃኒቱ አንድ ሐኪም ለሕክምና ስትሄዱ ምንድን ነው በሽታውን ካወቀ የሚያዘላችሁ? መድኃኒት ነው የሚያዘላችሁ። ሊያውም ገንዘባችሁን አውጥታችሁ ከዛ ጭንቀት፣ ከዛ ህመም፣ ከዛ ደዌ ምን ለማለት ለመገላገል ምን ያስፈልጋችኋል? መድኃኒት። ለታወከች ነፍስ የሚያስፈልጋት መድኃኒቱ እምነት ነው። እስቲ እምነት ነው በሉስ። እምነት የጭንቀት መድኃኒት ነው። እምነት የሁከት መድኃኒት ነው። ሰዎች በታወኩ ጊዜ አንድ ነገር ነው የሚያስፈልጋቸው፣ እምነት። እስቲ እምነት በሉ። እምነት ያላቸው ሰዎች ከሁካታ ነፃ ናቸው። እምነት ያላቸው ሰዎች ከጭንቀት ነፃ ናቸው። ለምንድን ነው ዓለም depression ውስጥ የሚገባው? የእምነት አለመኖር። እምነት አለመኖር ተስፋ እንዳይኖር ያደርጋል። የእምነት መኖር ደግሞ ተስፋህን ያለመልማል። ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነት ምን ስለምናደርገው ይላል? ተስፋ። አያችሁ፣ አያይዞት ነው የሚናገረው። ስለዚህ እምነት ተስፋ ብሩህ እንዲሆን ያደርጋል። እምነት በሌለ ጊዜ ደግሞ ተስፋ ይጨልማል። ተስፋ እየደበዘዘ እየጨለመ የሚሄደው እምነት እየታጣ ሲኬድ፣ እምነት እየጨመረ በሄደ ቁጥር ተስፋ እየጨመረ ይሄዳል። እምነት እየጨመረ ሲሄድ ተስፋ እየጨመረ የሚሄድ ከሆነ አንድ ነገር እዚህ ጋር ኢየሱስ ይናገራል። በአባቴም እመኑ ካለ በኋላ በእኔም ምን በሉ። ከዛ እንደዚህ አለ፣ በአባቴ ቤት ምን አለ አለ። ለምንድን ነው መኖሪያ ብሎ የተናገረው አልኩኝ። የዚህ ዓለም ኑሮ በጣም ስለሚያስጨንቅ፣ የዚህ ዓለም ኑሮ ሁከት ስላለበት ነው። የሰማዩ በሰው እጅ ያልተሰራ ሊያውም እቤት ኑሮ የሚለው ቃል እንደውም እንደዚህ ያለ ቀጥታ ቁጥር 2 አንብብልኝ እሺ፣ እንዲገባችሁ።
በአባቴ ብዙ መኖሪያ አለ።
በአባቴ ብዙ መኖሪያ አለ።
እንዲህስ ባይሆን ባላልኳችሁ ነበር።
Thank you። እሺ።
ስፍራ አዘጋጅላችሁ ዘንድ እሄዳለሁ።
Thank you. በቃ እችን ነው የፈለገ። ስፍራና መኖሪያን አገናኘውና በአባቴ ቤት ምን አለ አለ? መኖሪያ ብቻ እኮ አይደለም፣ ብዙ መኖሪያ። የሰው በዚህ ህይወት ላይ ብዙ ሰው የሚገለው ሰው ለምንድን ነው? ከመኖሪያ ጋር ተያይዞ፣ ከኑሮ ጋር ተያይዞ። ሰውን ሰው የሚያሳደው ለምንድን ነው?
በዚህ ከጥቅም ጋር ተያይዞ ስለዚህ እናንተ አለ አትታወኩ አለ፣ መኖሪያ አላችሁ፣ ሊያውም ብዙ መኖሪያ ባለበት አለ። እንደዚህ ስላችሁ ደግሞ ቤት አስፈልገኝ ብላችሁ ቤታችሁን ሽጣችሁ ጥላችሁ እንዳትንከራተቱ፣ እንደዛ አይደለም። የዚህ ዓለም ምድር እንግድነት ያበቃል። ዘላለማዊ የሆነ እቤት ብዙ መኖሪያ ያለበት እላይ አለ። እሱን ስታስቡት ነው ጭንቀት የሚለቃችሁ። ብዙ ሰው አስተሳሰቡን፣ አይምሮን፣ ሁሉ ነገሩን በዚህ ምድር ስለሚተክለው ጭንቀት ይበዛበታል። የምድሩን ትንሽ ለቀቅ አድርገህ የሰማዩን ያዝ ካረክ፣ የምድሩን ቀለል ባለ በትንሹ ምት እየተንቀሳቀስክ እግዚአብሔር በሰጠህና ትጋት የምትሰራ ከሆነ እመነኝ ጭንቀት አይኖርብህም። የብዙ ሰዎች ችግር እላይ መሄዱ እኮ አይመስልም እኮ አንዳንድ ሰው ሲሰራ፣ ጌታ ምስክሬ ነው የምላችሁ፣ እላይ መኖር ያለው አይመስልም። በተለይ ጴንጤውን እኮ ነው የምላችሁ፣ እላይ ቤት ያለው አይመስልም። ምን ማለት መሰላችሁ? አይስሩ ሳይሆን ጭንቀታቸው፣ ሁካታቸው እዚህ ምድር ሁሌ የሚኖሩ ነው የሚመስለው። ስለዚህ ኢየሱስ እናንተ አለ ሀጅ ናችሁ አለ። አጠገብ ያለውን ሰው ሀጅ ነህ በሉት። ኧረ አትፍሩ፣ ግድ የለም። እኔ አሁን ቢወስደኝ ደስተኛ ነኝ። እኔ አሁን ምሬት አይደለም እኮ የደስታ እኮ ነው ማወራችሁ። ብዙ ሰው ትሄዳለህ ሲባል ኧረ ይፈራል። No no no፣ እንደዛ አይደለም። ምን ያቀድከው እቅድ አለ፣ አትፍራ። ከላይኛው እቅድ አይበልጥም። እግዚአብሔር ምስክሬ። እኔ ጌታ ሌሊት ላይ እኔ ለራሴ ሌላ ቃል ነው እያነበብኩ የነበረው። ጌታ ግን ይሄን ተናግሮኝ ነው የመጣሁት እና እኔ ራሱ ተጽናንቼ ነው የመጣሁት። ስለዚህ የምትጽናኑበት ሌላ ነገር የለም። እላይ ቤት እንዳለ ስታቅ ነው የምትጽናናው። እላይ ቤት እንዳለ ስታቅ ሁከት ይለቃል፣ ጭንቀት ራሱ ይለቃል። ይሄ እኔ አሁን አላሰንፋችሁም። እንደው በቤት ክራይ ውስጥ ያላችሁ ሰዎች እግዚአብሔር ቤት ይሰጣችኋል። እዚህ ላይ አሜን እያላችሁ ነው ለመመለስ መሰለኝ። አሜን፣ ልክ ናችሁ። እግዚአብሔር ቤት ይሰጣችኋል። በምድር ላይ አማኞች ሰነፍ ሆነው ቤት ሳይኖራቸው እንዲንከራተቱ የእግዚአብሔር ፍቃድ አይደለም። ይሄን አምንበታለሁ። ግን አትትከሉ ልባችሁን በዚህ ምድር ላይ። ልባችሁ እንዳይታወክ በላይኛው ላይ ትከሉት። ጳውሎስ ሲናገር እንደዚህ አለ፣ በላይ ያለውን እሹ አለ፣ በላይ ያለውን ፈልጉታል። ምን ማለት መሰላችሁ? እላይ ያለውን ስትሹ ስትፈልጉ፣ ብዙ መኖር ያለበትን ስታስቡት ሐሳባችሁ እላይ ሲሆን የምድሩ ቀላል። የምድሩ ቀላል እንዲሆንላችሁ ከፈለጋችሁ የምድሩን ቀለል አድርጋችሁት የላይኛውን ያዙት። ምን ማለት መሰላችሁ? በምድሩ ስሩ፣ ተንቀሳቀሱ እንደማንኛውም ሰው፣ ግን ብዙ አትጨነቁበት፣ ብዙ አትታወኩ። ስለዚህ የብዙ ሰው ችግር ከመኖሪያ ጋር እንዳልኳችሁ የቤት ጉዳይ ብቻ ሳይሆን እንዴት እኖራለሁ፣ እንዴት ነው ነገ መሆነው፣ እንዴት ነው እንደዚህ መሆነው ምናምን ስለሆነ ስጋት አለ። በዛ ሰዓት ላይ ምንድን ነው የምለው? ልብ ትጠቃለች፣ በብዙ ፍላጻ ትወጋለች። ልብ ያኔ ነው ውካታ የሚደርስባት። እንዴት ሆናለሁ፣ እንዴት አደርጋለሁ፣ ምን ይሻለኛል፣ ብቻዬን ነኝ የሚል ድምጾች ይመጣሉ። ብቻህን ነህ ሲል ብቻዬን ነኝ። የገደል ማሚቱ ታውቃላችሁ? የሆነ በረሃማ አካባቢ ሄዳችሁ ተራራ የገደል ማሚቱ የሚባል ስያሜ የተሰጠው አለና የት ነሽ ስትሉ የት ነሽ ትላለች። አንዳንድ ሰዎች ምን አይነት ሀሳብ አላቸው መሰላችሁ? ልክ ትሞታለህ ሲል ሞታለህ እንደማለት፣ ብቻህን ብቻዬን ነኝ። መንፈስ ቅዱስ ካለ ምንም አትሆኑ። ዮሐንስ ወንጌል ምዕራፍ 14 ላይ ቆረድ ብሎ ስትናገሩ አጽናኙን መንፈስ እልክላችኋለሁ እሰጣችኋለሁ ይላል። አያችሁ፣ ስለ መኖሪያ አንስቶ በጣም የሚናገረው ወረድ ብሎ ስለ መንፈስ ቅዱስ ይናገራል። ዛሬ አንድ ነገር እላችኋለሁ። የዘላለም መኖሪያችን ማን ነው? የዘላለም ማን አምላክ ማን ነው? እግዚአብሔር። መዝሙር አይደለ? Sorry፣ ዘፍጥረት ላይ ዘዳግም ላይ ይናገራል ደጋግሞት። መኖሪያ የዘላለም አምላክ እግዚአብሔር ነው። መዝሙር ላይ የሚናገረው በልዑል መጠጊያ የሚኖር ነው የሚለው። ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። አየ፣ የመጀመሪያ የኛ መኖሪያ በአምላክ ጥላ ውስጥ ነው። አምላክ ጥላ ውስጥ የገባ ሰው ምንም አይሆንም። ስለዚህ በአምላክ ጥላ ውስጥ መኖሪያውን ያደረገ ሰው ሊታወክ፣ ሊጨነቅ፣ ግራ እንዳይገባው ኢየሱስ ምን ብሏል? ተናግሯል። ስለዚህ አጠገብ ያለውን ሰው አትጨነቅ በሉት። ጥቂት ሰርተህ ለምታልፈው በሉት። አትጨነቅ።
ግራ አትጋባ። የምትበሉት አንድ እንጀራ ነው። እንደ ኢትዮጵያ ስንናገር እኔ እንግዲህ እኔ እንጃ አንድ እንጀራ ስላችሁ ማለት ይገባችኋል። የሆነች ስትበሉ እንኳን ምንም ያህል ሀብት ብታከማችሁ ለጊዜ አሁን ቅድም ተናግሬያለሁ፣ ስለ ውደታችን ተናግሬያለሁ። ምንም ያህል ቢኖራችሁ መንግስቱ ላይ ለመዝራት እንጂ ጥቅሙ ድሃን ለመርዳት እንጂ ክስትራ ከሄዳችሁ ከዛ ውጭ ምንም ጥቅም የለው። ምንም ጥቅም የለው። ትበላለህ፣ ያ ጎዳናም ያለው እየበላ ነው። ፍርፋሪውንም አግኝቶ እየበላ እየኖረ እኮ ነው። እንደውም እኮ ሀብታም ሰው አንዳንድ ብር አላቸው የምትውላቸው ሰግተው አንዳንዶቹ ቆይ አይ በእቅድ ነው የምንወልደው ሲሉ ጎዳና ያለችው አራት ተከታታይ ትወልዳለች። ጌታ ምስክሬ ነው የምላችሁ ስላየ ነው። ጥሩ ነው እያልኩ አይደለም፣ እኔ appreciate እያደረኩ አይደለም። ምንም ስጋት የለባቸው። በቃ ለመሰላችሁ በቃ እኖራለሁ እኖራለሁ ብሎ ስለሚሱ ያገኙትን ይበላሉ። አያችሁ ምን እኔ አሁን ትጉ ሰው በእቅድ አትንቀሳቀሱ ማለት እያሰነፍኳችሁ አይደለም፣ ግን ብዙ ሰው ፍርሃት ውስጥ ስጋት ውስጥ ነው። ልጅ ላለመውለድ ሁሉ እቅድ ምናምን ይዞ አረ ችግር የለም ውለድ፣ ግድ የለም ውለዱ። እኔ የሆነ ሰው ቅርብ ጊዜ በጣም ወደው ሰው ነው። ስንት ነው እንደዚህ እንደዚህ ልጆች አሉኝ አለ። ለምን አትወልድም አልኩት። ኧረ አለኝ። እና ባልና ሚስቶች እግዚአብሔር ልጅ ሊሰጣችሁ ባለበት ሰዓት ላይ ውለዱ። ያቆየው ካለ ደግሞ እንደ ሳራና እንደ ሳሙኤል እንደ ሐና ጥሩ ነገር ሊሰጣችሁ፣ የዘገየውም ለበጎ ነው፣ የፈጠነውንም ደግሞ ሲፈጥን ተጠቀሙት። ችግር የለም። ግን ምን ልላችሁ ነው፣ ስለ ኑሮ ጭንቀት ነው ብዙ ሰው በተለይ ኢትዮጵያ፣ አበሻ፣ በተለይ ኤርትራ ምናምንም ተያይዞ አፍሪካ በአጠቃላይ ኑሮ ጭንቀት አለ። አሁን ከውጭ ሀገር ብትሄድ ማለት ነው ሃሌሉያ እግዚአብሔር ፋይናንስ ይሰጣል ምናምን ብትለው ራሱ ትንቢቱ ራሱ ማለት ነው ብዙ አይደለም። ትንቢቱ ያስፈለገው ለአበሻና ለአፍሪካ ነው። እዛ መኪና ይሰጣል ብትለው መኪና አለው እንዴት ትለዋለህ? መኪና ያለውን ሰውዬ እንዴት መኪና ይሰጣል ትለዋለህ? ትንቢቱ አያስፈልግም እያልኩ አይደለም። ይሄ መኪና ይሰጣል ትንቢት ለአፍሪካ ነው፣ ለአፍሪካ ነው፣ ለአሜሪካ ምናምን አይደለም። አሜሪካ ብትሄድ ወዲያው ትገዛለህ፣ በ2 ወር ውስጥ ትገዛለህ። እዚህ ሁለት ስንት 20 ዓመት ቆይተህ ያልገዛው መኪና እዛ በ2 ወር ውስጥ ሄደህ ትገዛለህ። እኔ አንድ ወዳጄ አለ፣ ባለፈው እነ እህቶቼ በዚህ ያሉት እንዴት ስለው drive okay መች ገዛል? ምን እዚህ ቀላል ነው አለ። በጌታ በኢየሱስም ከኢትዮጵያ ላይ የድህነት መንፈስ ይመታ። እና ምን ልላችሁ ነው መሰላችሁ፣ ይህ ስለ ኑሮ አንዳንድ ጊዜ እውነት ነው ይሰለቻል። አንተ አሁን ለመኪና ምን ትጸልያለህ? ለመኪና እየጸለይክ ነው? እየጸለይኩ ነው። ለቤት ትጸልያለህ? ጸልያለሁ። ለገንዘብ ትጸልያለህ? ጸልይ። ለምን ለውጥ መምጣት አለበታ። እነሱ ለውጥ አምጥተው አባቶቻቸው ለውጥ አምጥተው ያልፈው ነው። እነሱ ስለጠረጉላቸው ነው። አሁን እኮ እኛ እኮ ከዘር ማንዘር የወረስነው እኮ በጣም ምን ሀብት አለ? የለም። Bible እንኳን አልሰጡንም እኮ፣ መጽሐፍ ቅዱስ አልሰጡን፣ ገንዘብ አልሰጡን፣ ፎቅ አልሰጡን። ምንድን ነው የሰጡን? እናንተ ታውቃላችሁ። የተመታ ይሁን። ቢያንስ ነጮች ጋር ስትሄዱ አንዳንዶች Bible አውርሰዋል፣ አንዳንዶች ደግሞ እውነቴን አሁን ላይ የተበላሸውን generation ነው የምታዩት። የቀደምቶቹ እንዴት እንደሰሩት ብታዩ ቢያንስ ቢያንስ ሌላው ቢቀር የሆነ ነገር በእነሱ ህይወት ውስጥ እውቀትን መልካምን ነገር ዘርተው ነው ያለፉት። እኔ ነጭ አድናቂ ነው እንዳትሉኝ፣ እኔ መልካሙን አድናቂ ነኝ፣ ክፉን አላደንቅም። አበሻም ጋር እና እስቲ እዩት፣ አበሻ ጋር ሄዱ ቀጥታ ታግለህ ግረህ ጥረህ የሚለው እኮ አበሻ ጋር እኮ ነው የሚመስለው። እንደውም አንዱ ምን አለ መሰለህ፣ ኩሽ ኢትዮጵያዊ ይመስለኛል አለ። ኩሽ ኢትዮጵያዊ በኢየሱስ ስም የተመታ ይሆን አልኩት። ማን የረገመው ነው የረገመው? ከዛ እንደውም አንዱ ምን አለ ደግሞ ሌላ ጊዜ አጠቃላይ አፍሪካ ሁሉ ኩሽ ናቸው አለ። አፍሪካ ሁሉ ይህን እርግማን በኢየሱስ ስም ሰብረናል። እና ዛሬ የምልላችሁ ነው ልባችሁ እንዳይታወክ በሰማይ ያዘጋጀላችሁን ስታስቡ የምድሩ ቀላል። ዝም ብለህ በሰማይኛው የተዘጋጀልን እያሰብክ የምድሩን ስራ የምድሩን ስትሰራ ራሱ ስትነዳ ሃሌሉያ እግዚአብሔር በሰማይ ቤት አዘጋጅቶልኛል። አሁን ባለህበት በእንግድነት ቤትም ስትኖሩ ቤት ያላችሁ ሰዎች የሰማዩን ቤት እያሰባችሁ ኑሩበት። ካልሆነ እየኖራችሁበት አይደለም። እኔ አንድ አገልጋይ ፓስተር ነኝ፣ ረጅም ጊዜ ነውና ይሄ ግድግዳ አልኩት ህይወቴን አይጠብቅም አልኩት። ከጢንዚዛና ከሆነ ነገር ከንፋስ ነው የሚጠብቀኝ። የኔ መኖሪያ የዘላለም አምላክ እግዚአብሔር ነው፣ ቤቴ እሱ ነው አልኩት።
ቤታችሁ እሱ ነው። ይሄ ከብርድ ሊሆን ይችላል የሚከለክል፣ እሱንም ከብርድ አልከለክል ብሎ ፎጣና ምንድን ነው ብርድ ልብስ ለብሳችሁ ነው የምትተኙት። ስለዚህ አሁን ምነግራችሁ ነገር እግዚአብሔር የዘላለም አምላክ መኖሪያ ቤት ሰራልሃለሁ ያለው ኢየሱስ፣ መኖሪያ አዘጋጅቻለሁ ያለውን ኢየሱስ ካሰባችሁ ጭንቀት ይቀንሳል። መቼ? ያኔ። ብዙ ሰው ስለ ኑሮ ስለሚያስብ፣ deep ስለሚገባ ስለሚያስብ ነው የሚጨነቀው። ጭንቀት የሚደበዝዘውና የሚቀንሰው የሚጠፋው የመጀመሪያ ቅድም ነግራችኋለሁ፣ እምነት ሲኖራችሁ። ሌላው መኖሪያችሁ በሰማይ እንዳለ ስታስቡ፣ እንግዳ እንደሆናችሁ ስታስቡ ምንም አይመስላችሁ። ምንም ምንም። ዛሬ ትጥሳለህ ከሚለው መልእክት ይሄ እንደሚበልጥ እወቅ። አይ እውነቱ ግልጹ ነው። ምን ትጥሳለህ ሲለን እንላለን፣ ግን አሁን ደግሞ እግዚአብሔር እንዳትጨነቁ ይፈልጋል። ጴንጤዎች ብዙ እኔ እንደውም የሆነ ሰው የውጭ ሀገር ያለ ሰው ነው እና Facebook friend ነው እና ሳየው ለትንሽ ጊዜ ብለህ ብዙ አትጨነቅ የሚል የሆነ እንትኑ ይጽፋል። ከዛ በኋላ እንዴ ጌታ ሆይ ይሄ ቃል እኮ የአማኙ ቃል ነው። እንዳንጨነቅ የተሰጠን እኮ እኛ ነን። እንደውም ወረድ ብሎ በጣም ቁጥር ወደ 16 17 ላይ ስትሄዱ ሰላሜን እሰጣችኋለሁ፣ ልባችሁ አይታወክ አይፍራም ይላል። እስኪ ሰላሜ ኢየሱስ ነው በሉ። ዛሬ ነገር ላችሁ ነው። ከኑሮ ጋር ተያይዞ ነው ህዝቡ የሚጨነቀው። በተለይ አበሻ ይኸው ባህር ላይ የሚሞቱት ለምንድን ነው? ከኑሮ ጋር ነው። ምን ወንጌል ሊሰብክ ሄዶ ነው እንዴ? አይደለም። ገንዘብ ለማግኘት ሄዶ እኮ ነው ባህር ላይ የሚሞቱት። ከኑሮ ካለባቸው ጭንቅ ለመውጣት ብለው እኮ ነው ወደ ጭንቅ የሚገቡት። ያሳዝነኛል። እውነት ነው፣ ደስ አይልም። ግን ኤርትራም ኢትዮጵያም ትቀየራለች። እመኑኝ። አሁን ያለውን ጦርነት የፖለቲከኞች ችግር ነው፣ እሱ ላይ አያገባኝም፣ እኔ እዛ አልሄድም። ግን ስለ ትውልዱ ይመለከተናል። እንኳን ስለማናውቀው ቻይናም ይመለከተናል። እግዚአብሔር ትውልዱን ከጭንቀት ያወጣል። እና አሁንም በዚህም በየትኛውም ስፍራ ለሚሰሙ ሰዎች ያለኝ መልእክት ከጭንቀት መዳኛው እምነት እንደሆነ ሁሉ ይሄ እምነት ደግሞ ምን ያደርጋል መሰል? በሰማይ ቤት እንዳላችሁ ይነግራችኋል። እንትናዬ በሰማይ እኮ ቤት አለሽ ይላሽ። ወንድሜ ልጄ በሰማይ እኮ ቤት አለ አትጨነቅ ይላል። እኔ ሰላም ማገኘው እንደዛ ሳስብ ጌታ ምስክሬ ነው። ሰላም፣ እስቲ ሰላም በሉ እስቲ። ዛሬ በኢየሱስም የሰላም መንፈስ ህይወታችሁን፣ ስራችሁን፣ ቤታችሁን ያገኘዋል። አንድ ነገር ልንገራችሁ። እዛው ቁጥር 3 ላይ በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ ምን እላለሁ? በጣም እኮ የገረመኝ ደግሞ ስፍራው የሚያዘጋጀው ማን ነው? መሐንዲሱ ራሱ ኢየሱስ። መሐንዲሱ ራሱ እያንዳንዱን ነገሮች አውጥቶ ነድፎት አንተ ቀቀቀቀ በሚለው አልጋ ላይ ልተኛ ትችላለህ። እዛ እንደዚህ አይነት ነገር የለም። ብርድ ብርድ ማይል ቦታ ላይ ምንድን ነው ምናምን ብለህ ማትሰጋበት ስፍራ፣ ሊፈርስ ነው ላይፈርስ፣ ውሃ ያፈሳል አያፈስም የማትልበት ቤት፣ ሸራ አለ የለም፣ ምንድን ነው ቀለሙ ደስ አላለኝም የማትልበት ቤት። አዎ እንደዛ አይነት ቤት ይጠብቃችኋል። በማን እጅ የተሰራ? በኢየሱስ እጅ የተሰራ። ቀለሙ አለቀ። አዎ ገንዘብ ማታወጣበት የለም። በቃ ሰማይ በቃ እውነቴን ነው። እሱን እያሰባችሁ ኑሩ። እሱን እንደውም እንደዚህ የሚያስቡ ሰዎች ነው እንደ ቤት የሚሰጣቸው እያልኩ ነው። አሁን ኢየሱስ ጌታ ነው። እነዚህ የሚያስቡ ሰዎች ናቸው መሰለኝ የእግዚአብሔርን መንግስት ዝም ብሎ የሚሰሩ፣ የእግዚአብሔርን ኑሮ የሚኖሩ ሰዎች ናቸው ቤት የሚሰጣቸው መሰለኝ። እንደዛ እየመሰለኝ ነው። እግዚአብሔር ይመስገን። ስለዚህ እንደዛ ማትጨናነቁበት አይነት ቤት በኢየሱስ የተሰራ፣ ከወርቅ በላይ የምታደንቁት። እግዚአብሔር ይመስገን። ከሆነ ነገር አሁን አንዳንድ ቤት ስትገቡ አይታችኋል። ቤቱ ስትገቡ በጣም ቤቱ ዲዛይኑ ያምራል። ቪላ ቤት ነው። በጣም ሰፊ ነው። Wow የሚያስብል ነው። የወንበሩ መቀመጫ፣ የአልጋ ሁኔታ። አንዳንዱ ቤት ስትሄዱ ያሳዝነኛል። ድህነትን እንጠላለን፣ ድሃዎችን እንወዳለን። ድሃን እንወዳለን፣ ድህነትን እንጠላለን። እኔ ድህነትን አልወድም። ለእኔ ጠላቴ ድህነት ነው። አዎ፣ ግን እዚህ ምድር ላይ ግን እንግዳ ነኝ፣ እሄዳለሁ። በምኖራት ቀሪ ዘመኔ Challenge አድርጌ፣ challenge ኡን challenge አድርጌ፣ ማጣትን ክፉን አሸንፌ እንድኖር ኢየሱስ ስልጣን ሰጥቶኛል። ግን እላይ ያለውን ስታስብ የምድሩን ትንቀዋለህ። ትንቀዋለህ ማለት አትፈልገውም፣ አያስፈልግህም ግን አይደለም። ይቀልብሃል። Normal ነው የሚሆንብህ። አሁን እቤት በጣም እቤት በጣም እቤት እስኪ ቤት የሚያስፈልጋችሁ ሰዎች ጸልይላችኋለሁ ዛሬ ስለ ቤት፣ ስለ ሰማይ አይደለም፣ ስለ ምድሩ። አዎ፣ ለአንድ ሰው ጸልያለሁ። አንድ ሰው እጁን አውጥቷል። አትሸወዱ። እኛ ያላችሁ እግዚአብሔር ሲባርከን በላይኛውም በታችኛውም ነው። ግን እውነቱን ማወቅ ስላለብን ነው። እግዚአብሔር ይመስገን። አሁን ይሄ ሁሉ ሰው ቤት ያስፈልገዋል። እየተጨነቃችሁ ነው ወይ? እናንተ ታውቃላችሁ። ጭንቀታችሁ እንዲቀንስ ግን አንድ ነገር አድርጉ። እምነት። መኖሪያችሁን እላይ ያለውን እያያችሁ፣ እግዚአብሔር ይመስገን፣ የሰማዩን እያሰባችሁ የምድሩን ሰራ ሰራ አድርጉት። ሰራ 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 ሰራ። የላዩን እያሰብክ አይ ጫማም አያስፈልገኝም ቤትም አያስፈልገኝም ካል ጎዳና ነው የምትወጣው። እንደዛ አላልኩም እኔ። እግዚአብሔር የላይኛውን እያሰብክ የምድሩን እንድትሰራ ትጉ እንድትሆን ይፈልጋል። ግን ጭንቀት የሌለበት life፣ ይሄ ሁካታ የሌለበት life፣ ብሞት እንኳን ወዴት እንደሚሄድ አውቃለሁ የሚል ልብ፣ ሁካታ የሌለበት ልብ እሱ ነው። ብሞት እንኳን ሰማይ ያዘጋጀልኝ ስፍራ አለ የሚል ልብ አይታወክም፣ አይጨነቅም። እንደዚህ አይነት ልብ ያላቸው ሰዎች ከሁካታ ነፃ ናቸው። ዛሬ ጸልይላችኋለሁ። እግዚአብሔር ከጭንቀት ከውካታ በኢየሱስ ስም ይጠብቃችሁ።